ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ ይህ የኤፒክ ጉዞ ቲዩብ ነው። በዛሬው ቪዲዮዬ እንዴት ያቀድነውን የአየር ላይ ጉዞ ቀለልና ጥንቅቅ ባለ መልኩ እንደምናሳካ አሳያችኋለሁ። ቪዲዮዬን እንደወትሮ like እና share በማድረግ እንዲሁም አዲስ ከሆኑ subscribe በማድረግ እንዲያበረታቱኝ እጠይቃለሁ። አመሰግናለሁ። የመጀመሪያና ዋነኛው ጉዳይ የትና መቼ ለመሄድ እንደምንችል መወሰን ነው። ይህ ደግሞ ለማሳለፍ እንዳሰብነው ጊዜ ወይም ፕሮግራምና እንዳለን የእረፍት ጊዜ ይወሰናል። ለምሳሌ ለጫጉላ ወይም honeymoon ከሆነ ለመሄድ ያሰብነው እንደ ማልዲቭስ፣ ሲሸልስ፣ ሞምባሳ፣ ባንኮክ፣ ግሪክ፣ ተርኪ፣ ዱባይ ወይም ራቅ ካለ እንደ ባሃማስ አካባቢ ያሉ መዝናኛ ደሴቶችን ይሆናል። ቀጥሎ መች ወደ አሰብነው ቦታ እንደምንሄድ ካለብን የግል ህይወት schedule ጋር በማጣጣም እንወስናለን ማለት ነው። ለተለያዩ ተያያዥ ጉዳዮች ማስፈጸሚያ በቂ ጊዜ እንዲኖረን በትንሹ የ2 ወር ጊዜ እንዲኖረን ብንፈቅድ ጉዟችን የተሳካ ያደርገዋል። ታዲያ እዚህ ደረጃ ላይ ቀደም ብለን ማረጋገጥ ያለብን ወሳኝ የጉዞ ዶክመንቶች አሉ። እነዚህም የፓስፖርታችን expiry date ወይም በአብዛኞቹ ሀገራት በትንሹ 6 ወር እና ከዚያ በላይ እድሜ ያለው ፓስፖርት ተብሎ ይጠየቃል ለጉዞ። እንዲሁም ተጨማሪ የመዳረሻ ሀገራቱ የሚጠይቁት ዶክመንቶች ካሉ ቀድሞ ማወቅና ማሟላት አስፈላጊ ነው። ለምሳሌ እንደ ኬንያ እና ታይላንድ ያሉ ሀገራት የተለያዩ በሽታዎችን ክትባት መውሰዳችንን የሚያሳይ የክትባት ሰርቲፊኬት ይዘን እንድንጓዝ ይጠበቅብናል ማለት ነው። ቀጣዩና ዋነኛው ጉዳይ የቪዛና ትኬት documentation secure ማድረግ ነው። ለዚህ ደግሞ ሁለት አይነት አማራጮች አሉ። አንደኛ፣ የመጀመሪያው ወጪን ከመቆጠብ አንጻር እኛው ራሳችን በኢንተርኔት ተጠቅመን ቪዛውንም ትኬቱንም መጨረስ እንችላለን። ይህ ግን ስለምንሰራው ስለ እያንዳንዱ ነገር በቂ እውቀት፣ መረጃ ወይም ልምድ ሊኖረን ይገባል። በተጨማሪም የተወሰነም ቢሆን ጊዜና ውጣ ውረድ ሊወስድብን ስለሚችል ቀድሞ እነዚህን ማወቅ ተገቢ ነው። በተለይም ቪዛን በተመለከተ የተለያዩ ኤምባሲዎች ደጅ ላይ መጥናት፣ information መጠየቅ እና እንቅስቃሴዎችን ማድረግ አስፈላጊ ነው። በዚህ ጉዳይ ላይ በቂ ልምድ ላለው ሰው ግን ተመራጭና ወጪ ቆጣቢ መንገድ ነው። ሁለተኛውና ቀጥተኛው አማራጭ ደግሞ በአቅራቢያችን ወደሚገኝ የጉዞ ወኪል ወይም የአየር መንገድ ቲኬት ቢሮዎች ማምራት ነው። ወደ ቢሮዎቹም በማምራት ስላሰብነው በረራ በማስረዳት እና እያንዳንዱን ፍላጎታችንን በዝርዝር ማሳወቅ፣ ከዛ በኋላ የእነሱን የባለሙያ እገዛ መጠየቅ ማለት ነው። ይህ መንገድ የምንፈልገውን እያንዳንዱን ዝርዝር በተገቢው ለትኬት agent ኡ ካስረዳን በኋላ፣ ከተግባባን በኋላ አነስተኛ የአገልግሎት ክፍያ በመክፈል ሁሉንም ሀሳባችንን የምንጥልበት ቀላሉ አማራጭ ነው። የአብዛኞቹን ቱሪስት የሚበዛባቸውን ሀገራት ቪዛዎችም ኤምባሲ መሄድ ሳያስፈልግ ከቲኬቱ ጋር ከእነዚህ የጉዞ ወኪሎች ወይም ትኬት ቢሮዎች ማግኘት እንችላለን። ታዲያ ሁልጊዜ ትኬታችን ላይ ማስመዝገብ ያለብን የመሄጃ ቀኖቻችንን ከጠየቅነው የቪዛ document ጋር የሚጣጣም ወይም የቪዛ validity ቀን ጋር የተናበበ መሆኑን ማረጋገጥ ይኖርብናል። ቀጥሎም የጉዞ ትኬታችንና ቪዛችን እጃችን ላይ ከገባ ማከናወን ያለብን ወሳኝ ሂደቶች አሉ። ከእነዚህም ዋነኛው ያሰብነው መዳረሻ ሀገር ላይ የምናርፍበት የቆይታ ስፍራ ነው። ይህም ሆቴሎች፣ አፓርትመንቶች፣ guest houses ወይም ሆስቴሎች ይሆናሉ። ከኢትዮጵያ ለምንነሳ መንገደኞች ደግሞ ሁለት አይነት አማራጮች አሉን። እነዚህም የመጀመሪያው ሆቴላችንንም ልክ እንደ ቪዛ እና ትኬታችን እዚሁ ኢትዮጵያ ውስጥ አስቀድመን በኢትዮጵያ ብር ከፍለን የማረጋገጫ receipt ብቻ ይዘን ጉዞአችንን መቀጠል ነው። አሁን በሀገራችን ካለ የውጭ ምንዛሪ እጥረት አንጻርም ይህ በጣም ተመራጩ መንገድ ነው። ይህንንም አገልግሎት ቲኬት እና ቪዛ ከገዛንባቸው የግል ጉዞ ወኪሎች አሊያም ከአየር መንገድ የቲኬት ቢሮዎች ውስጥ ማግኘት እንችላለን። ሁለተኛው አማራጭ እንደ Booking.com እና Agoda.com የመሳሰሉ website ኦችን ተጠቅመን የመረጥነውን ሆቴል በቀጥታ መክፈል እና ማረጋገጫችንን print አድርገን መያዝ። በኦንላይን ለመክፈል debit ወይም credit card ችግር ላለብን ደግሞ still የመረጥነውን ሆቴል ያለ ካርድ book ማድረግ የሚፈቅዱ ሆቴሎችን confirmation print በማድረግ ክፍያውን ግን በአካል ሆቴሉ ጋር የደረሱ ቀን መክፈል እንችላለን። እንደነዚህ ያሉ አማራጮችን እንዴት መጠቀም እንደምንችል በዝርዝር ከዚህ በፊት የሰራኋቸውን ቪዲዮዎች መለስ ብለው ማየት ይችላሉ እዚሁ ቻናሌ ላይ። እንዳልኳችሁ በሀገራችን ካለው serious የውጭ ምንዛሪ እጥረት የተነሳ በእጃችን ላይ ያለውን የኢትዮጵያ ብር ወደ ውጭ ምንዛሪ በቀላሉ ቀይረን መንቀሳቀስ ከባድ ስለሆነ ልዩ ልዩ ዘዴዎችን እንደ አመችነቱ ተጠቅመው መንቀሳቀስ ይመከራል። ይህም ከሆቴል ውጭ በሄድንበት ሀገር እንደ ልባችን የተወሰነ shopping ለማድረግ እና ምግብ፣ መጠጥና መዝናኛዎችን ለመሸፈን ተጨማሪ ብር ያስፈልገናል። ለዚህም እንደ አማራጭና እንደ አመቺነቱ የሚከተሉትን ዘዴዎች ብትጠቀሙ ምናልባት ሊረዳችሁ ይችላል። አንድ ሰው ከጉዞ በፊት በተለያየ አጋጣሚ የሚያገኘውን የውጭ ምንዛሪ አለመሸጥ ወይም አለማጥፋት፣ በሌላ አባባል ቁጠባችንን በተቻለ መልኩ ከብር በተጨማሪ እንደ አቅማችን በውጭ ምንዛሪም ካደረግን ለእንደዚህ አይነት የጉዞ ፕሮግራማችን እንጠቀምበታለን። ብዙዎቻችን የውጭ ምንዛሪ ወይም ዶላር በትንሹ ስናገኝ ቶሎ ብለን ከእጃችን ማስወጣት እና በብር ሸጦ ገንዘቡን ማግኘት እንሞክራለን። ነገር ግን እጅግ በጣም ዋጋ ያስከፍለናል። በምንፈልገው ጊዜ ያቺኑ ዶላር መልሰን ማግኘት አሁን ባለው የዶላር እጥረት አንጻር አስቸጋሪ ነው። ከዋና ዋናዎቹ የውጭ ምንዛሪ ማለትም ከ USD እና ዩሮ ከመሳሰሉት ውጪ ሌሎች የውጭ ምንዛሪዎችን ለማግኘት መሞከር በአንጻሩ ቀለል ስለሚል እንደ አረብ ኤምሬትስ ድርሃም፣ እንደ ሳውዲ ሪያል ወይም እንደ ቻይና ዩዋን የመሳሰሉትን ገንዘቦች ለመግዛት መሞከር የተሻለና የሚመከር ነው። ምንም እንኳን እንደነዚህ አይነት አሰራሮች ለሀገር ጥቅም የሚበረታቱ ባይሆኑም፣ እንደ ሕክምና አይነት እጅግ አስፈላጊ የሆኑ ጉዞዎችን ማድረግ ካለብን ደግሞ በደረስንባቸው ሀገራት እንደ ህንድ እና ታይላንድ ወይም ዱባይ የመሳሰሉት ሀገራት ውስጥ የሚሰሩ ብዙ ኢትዮጵያውያን አሉ። ክፍያችንን ለግለሰቦቹ account ከኢትዮጵያ በብር ከነ service charge ኣቸው እንድናስገባላቸው ስናደርግ እነሱ ደግሞ የውጭ ምንዛሬውን በእጃችን ያለንበት ሀገር ውስጥ ይሰጡናል። ስለ ገንዘብ አጠቃቀም ይህን ያህል አማራጮች ካሳወቅኳችሁ በቀጣይ ደግሞ ስልኮቻችን ውስጥ መርሳት ስለሌለብን የጉዞ application ኖች ልጠቁማችሁ። እነዚህም Google Map፣ Google Translator እና የምንሄድበትን ሀገር የ train ወይም metro map የሚያሳይ ካርታ ማለት ነው download ማድረግ መዘንጋት የለብንም። እንደዚሁም እነዚህን application ኖች ያለምንም ችግር እንድንጠቀም እንደደረስን የሀገሩን የሲም ካርድ ቀጥታ ለመግዛት የሚያስፈልገንን የውጭ ምንዛሪ አነስ ያለች ማለት ነው ከታክሲ ወይም ከባቡር cost ጨምሮ maybe ብዙ ጊዜ እኔ $50 መያዝ እመርጣለሁኝ፣ በ cash ማለት ነው፣ ይመከራል ጉዞ ሲያደርጉ። ይህንንም እንደደረስን airport ውስጥ በቅድሚያ የሀገሪቱን ሲም ካርድ እንገዛለን። በተረፈችን ደግሞ የዘረዘርነው ገንዘብ በትራንስፖርት ከፍለን ወደ ሆቴላችን እንሄዳለን። ምናልባት book ያደረግነው ሆቴል shuttle service ከሌለው ማለት ነው። ከዛ በኋላ ሁል ጊዜ የውጭ ምንዛሪ ይዘን የመጣነውን የተቀረውን የውጭ ምንዛሪ መመንዘር የሚመከረው በአብዛኛው ሀገራት በ city center ወይም downtown የሚባል area ዎች ውስጥ ነው። እንደ ፒያሳ ወይም መካከል ከተማ ላይ ማለት ነው። የተሻለ የውጭ ምንዛሪ rate ኦች እናገኛለን። Airport እና ቱሪስት የሚበዛባቸው area ዎች ላይ ግን ያሉ shop ኦች ውስጥ የምንመነዝር ከሆነ በጣም በከፍተኛው ኮሚሽን እና የአገልግሎት ክፍያ በሚል ገንዘባችንን ይጎዱናል ማለት ነው። በስተመጨረሻም ከጉዟችን ዋና ዓላማና ከበጀት አንጻር መያዝ ያለብንን የጉዞ ሻንጣ ማዘጋጀት ይኖርብናል። የምንይዛቸውም ሻንጣዎች ሁልጊዜ መመለሻ ላይ ልንይዝ የምንችለውን እቃዎች ከግምት ውስጥ ያስገባ መሆን ይኖርበታል። የአለባበስ ሁኔታችንም እንደዚሁ ከምንሄድበት ሀገር የአየር ሁኔታ ጋር የሚጣጣም መሆን አለበት። እርግጠኛ ካልሆንም ተጨማሪ የሚደረቡ ልብሶችና ጫማዎችን በ carry-on ሻንጣችን ወይም በትከሻችን ላይ የምንይዘው ሻንጣችን ውስጥ መያዝ እንችላለን። ከዚያ በቀላሉ መዳረሻችን ላይ አውጥተን እንደርባቸዋለን ማለት ነው። እንግዲህ ውድ ተመልካቾቼ ስለ ጉዞና ማድረግ ስላለብን ጥንቃቄዎች ይህን ያህል ካልኳችሁ ለዛሬ ይበቃናል። ስለ ዛሬው ቪዲዮ ያላችሁን አስተያየት በ comment section ላይ ያሳውቁኝ። ቪዲዮን like፣ share እና subscribe በማድረግ እንደ ሁልጊዜው አበረታቱኝ። ስለነበረን ቆይታ አመሰግናለሁ። እስከ ሳምንት ቸር እንሰንብት።